አሰላሙ አሌይኩም የተወደዳችሁና የተከበራችሁ የቢኤስቲ የመረጃ ሰዓታችን ተከታታዮች፣ የመረጃ ሰዓታችን ተጀምሯል። ከመላው የስቱዲዮ ባልደረቦች ጋር ሆኜ ደግሞ መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ የምቆየው መሐመድ ንጉስ አብዱ ነኝ። ቀዳሚ ወዳደረግነው አጭር መረጃችን እናመራለን። በኢትዮጵያና ሱዳን አዋሳኝ ድንበር የተፈጠረውን ችግር በሰላማዊ መንገድ ለመቅረፍ የተጀመረውን ጥረት ተጠናክሮ እንደሚቀጥል የኢፌዴሪ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። አምባሳደር ዲና ሙፍቲ በሰጡት መግለጫም በኢትዮጵያና ሱዳን ድንበር አካባቢ ተፈጥሮ የነበረው ችግር በአሁኑ ሰዓት ውጥረቱ ቢቀንስም የኢትዮጵያ መንግስት ችግሩን ለመፍታት ጥረቱን አጠናክሮ እንደሚቀጥልም ተናግረዋል። ከሱዳንና ከኢትዮጵያ ግጭት ለማትረፍም የሚሰሩ ኃይሎች እጃቸውን ባስገቡበት በዚህ ግጭትም የኢትዮጵያ መንግስትም እንደማይገባም ጠቅሰዋል። አንዳንድ የሱዳን መንግስት ከፍተኛ የስራ ኃላፊዎችም በጉዳዩ ላይ አልተሳተፉም ማለት አይቻልም ብለዋል ቃል አቀባዩ በመግለጫቸው። ሌላውም አካባቢው እንዲተራመስ የሚፈልጉ አካላት እንዳሉ የተናገሩትም ቃል አቀባዩ እነዚህ ሰዎችም በሱዳን በኩል የጀመሩትን ችግር ቢከሽፍባቸው በሌላ ቦታ ሊጀምሩ ይችላሉ ብለዋል። በትግራይ ክልል ካለው ወቅታዊ ሁኔታ ጋር በተያያዘ ደግሞ የተለያዩ የዓለም አቀፍ ተቋማት ይዘውት የነበረው አቋም ወደ ትክክለኛ መንገድ እየመጣ መሆኑም ቃል አቀባዩ አስረድተዋል። ተቋማቱም ከዚህ ቀደምም የነበራቸውን አቋም ቀይረዋል ያሉትም አምባሳደር ዲና ሙፍቲ ከዜጋ ተኮር ዲፕሎማሲ ጋር በተያያዘም ዜጎችን ወደ ሀገራቸው መመለስ መቻላቸውም አውስተዋል። ከዚህ ጋር ተያይዞም ከሳዑዲ አረቢያ 286 እንዲሁም ከሊባኖስ 42 ዜጎች ወደ ኢትዮጵያ ተመልሰዋል ብለዋል። ሌላውም ሱዳን የድንበር ላይ ትንኮሳዋን የማታቆም ከሆነ አጸፋዊ እርምጃ እንደምትወስድ ኢትዮጵያ አስጠንቅቃለች። የውጭ ጉዳይ ሚኒስቴር እንዳስታወቀው ሱዳን በድንበር አካባቢ እያደረሰች ያለውን ሕገወጥ ድርጊት የማታቆም ከሆነ ኢትዮጵያ ሉዓላዊነቷን ለመጠበቅ ስትልም እርምጃ ትወስዳለች ብሏል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲም ለኢትዮ ኤፍኤም እንዳሉትም የሱዳን ኃይል የኢትዮጵያን ድንበር ጥሶ በመግባትም በርካታ ህገወጥ ድርጊቶች ፈጽሟል። ይህም የኢትዮጵያ መከላከያ ሰራዊት በትግራይ ክልል እያደረገ ያለውን የህግ ማስከበር ተልዕኮ እንደ ክፍተት ተጠቅመው ኢትዮጵያንና ሱዳን ወደ ግጭት እንዲያመሩ ከሚፈልጉ ኃይሎች የመነጨ ነው ብለዋል። ኢትዮጵያ ሉዓላዊነቷን ለማስጠበቅ ዝግጁ መሆኗን ያረጋገጡትም ቃል አቀባዩ ችግሩን በሰላማዊ መንገድ እንፈታለን ስንል ፍርሃት ከመሰላቸው ተሳስተዋል። ማንኛውም ጥቃት ለመመከት የጸጥታ ኃይሉ 24 ሰዓት በተጠንቀቅ ላይ ይገኛል ብለዋል። ቃል አቀባዩ የኢትዮጵያን ውድቀትም የሚመኙ ሀገራት መኖራቸውን የተናገሩም ሲሆን ኢትዮጵያ በነፃነቷ ከሚመጡባት ማንንም እንደማትምር ከታሪካችን መረዳት ይኖርባቸዋል ብለዋል። የሱዳን ሕዝብና መንግስትም ከሚጎትታቸው ኃይል ራሳቸውን እንዲቆጠቡም አምባሳደር ዲናም አሳስበዋል። ሌላውም ሱዳንና ኢትዮጵያ በበርካታ ዘርፎች ላይ ታሪካዊና መልካም ዲፕሎማሲያዊ ግንኙነት እንዳላቸውም በተደጋጋሚ ሲናገር ይደመጣል። ይሁን እንጂ ከቅርብ ጊዜያት ወዲህም ሱዳን በህዳሴው ግድብ ላይ ያላትም አቋም መለዋወጥ ከጀመረም ሰንብታለች። አሁን ደግሞ የሀገሪቱ ጦር የኢትዮጵያን ድንበር በመጣስም በምዕራብ ጎንደር አካባቢ በርካታ ጥፋቶችን እያደረሰ እንደሚገኝ በአካባቢው ነዋሪዎችና አስተዳደር ተገልጿል። የሱዳን ጦር እያደረገ ያለው ድርጊት ሙሉ በሙሉም የሱዳን መንግስት አቋም ባይሆንም የሱዳንን ሕዝብ ለዘመናት ሲገዙት የነበሩት ሀገራት ደግሞ ዛሬም ያንን ለመድገም በመፈለጋቸው መሆኑን አምባሳደር ዲናም ተናግረዋል። በሀዲያ ዞን ምሻ ወረዳ በተከሰተ የእሳት አደጋ 436 የቤተሰብ አባላት ተፈናቅለዋል። ኤሬ ጌሜዶ፣ ጉናፋ፣ ጉራ ሜካጄ በደረሰ እሳት አደጋ 436 የቤተሰብ አባላት መፈናቀላቸውን የዞኑ የአደጋ ስጋት ስራ አመራር ጽሕፈት ቤት ነው ያስታወቀው። ጽሕፈት ቤቱ አደጋው የተፈጥሮ እሳት አደጋ ነው ብሏል። በደረሰው አደጋም ከ23 ሚሊዮን ብር በላይ የሚገመት ንብረት መውደሙም ጠቁመዋል። በአደጋው በሰው ሕይወት ላይ የደረሰ ጉዳት የለም ተብሏል። 128 ዶሮዎች፣ 243 ኩንታል የተለያዩ የእህል ዘሮች፣ 18 የንብ ቀፎዎች፣ የተለያዩ የቤት ቁሳቁሶችና በአካባቢው የነበሩ የጓሮ አትክልቶች በድምሩ 23 ሚሊዮን ብር በላይ የሚገመት ንብረት ወድሟል። በሌላ መረጃም በምዕራብ ሶሮ ወረዳ በጃቻ ከተማ በደረሰ የእሳት አደጋ ከ250 ሺህ ብር በላይ የሚገመት ንብረት ወድሟል።
አደጋው ታህሳስ 18 ከምሽቱ 2 ሰዓት ተኩል በመብራት contact የደረሰ መሆኑን የወረዳው ፖሊስ ጽሕፈት ቤት አስታውቋል። አደጋው ህብረተሰቡና የፖሊስ አካላትም ባደረጉት ርብርብም ወደ ሌሎች ሱቆችና መኖሪያ ቤቶችም ሳይሻገር በቁጥጥር ስር መዋሉም ተገልጿል። ሌላው በመረጃችን በዝርዝር የተመለከትነው ጉዳያችን ከ32 ሚሊዮን በላይ ዜጎች የጤና መድህን ሽፋን ተጠቃሚ መሆናቸው ተነግሯል። ዳኛቸው ኃይለማርያም ደግሞ ተጨማሪውን ይዞታል።
ከ32 ሚሊዮን በላይ ዜጎች የጤና መድን ሽፋን ተጠቃሚ መሆናቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። በአማራ ክልል የኮሮና ቫይረስ ወረርሽኝን ለመከላከልና የጤና መድን ተደራሽነትን ለማረጋገጥ የጥንቃቄ ዘመቻ ውይይት እየተካሄደ ሲሆን፣ በውይይቱ የክልሉ ርዕሰ መስተዳድር አቶ አገኘሁ ተሻገር፣ የጤና ሚኒስትር ዶክተር ሊያ ታደሰና ሌሎች የክልሉ ከፍተኛ ኃላፊዎች እንዲሁም የዞንና የወረዳ አመራሮች ተገኝተዋል። በዚህ ወቅት ዶክተር ሊያ ታደሰ ባደረጉት ንግግር የጤና መድን ስርዓት በገጠርና በከተሞች መደበኛ ባልሆነው የኢኮኖሚ ዘርፍ ተሰማርተው ለሚገኙ ዜጎች ተጠቃሚነትን የሚያረጋግጥ ስርዓት መሆኑን ገልጸዋል። የሁሉን አቀፍ የጤና መድን ሁለት ዋና ዋና ዓላማዎች እንዳለው የገለጹት ዶክተር ሊያ ታደሰ አንደኛው ከኪስ በሚወጣ ወጪ ለሚታከሙ ዜጎች ለድህነት እንዳይጋለጡና አስፈላጊውን የጤና አገልግሎት እንዲያገኙ ለማድረግ ያለመ እንደሆነም ተናግረዋል። ሁለተኛው የጤና ስርዓት ዘላቂ የሆነ የገቢ ምንጭ እንዲኖረው በማድረግ ትልቅ ሚና የሚጫወት ፕሮግራም ለማድረግ ያለመ መሆኑን የጠቆሙት ሚኒስትሯ በሀገር ደረጃ በ2003 ዓ.ም በ13 ወረዳዎች ተጀምሮ የጤና መድህን ስርዓት በ2012 ዓ.ም በ770 ወረዳዎች ተተግብሮ 32 ሚሊዮን ዜጎች የጤና መድህን ሽፋን ተጠቃሚ መሆን ችሏል ብለዋል። ከአባላቱም 1.7 ሚሊዮን ብር መሰብሰቡን በመግለጽ 1.6 ሚሊዮን ዜጎች በጤና መድኑ ወጪ ተሸፍኖላቸው የሕክምና ጤና አገልግሎት ማግኘታቸው መቻላቸውን ተናግረዋል። የጤና መድኑ በሀገር አቀፍ ደረጃ አባላት በማፍራት ያለው አፈጻጸም 82% ሲሆን በአማራ ክልል ያለው አፈጻጸም ደግሞ 92 መሆኑን ገልጿል። የኮሮና ቫይረስ ወረርሽኝን እንደ ሀገርና ክልል ስርጭቱና ወደ ጽኑ ህሙማን የሚገቡ የኮሮና ቫይረስ ህሙማን ቁጥር እየጨመረ የመጣ በመሆኑ ህብረተሰቡ አስፈላጊውን ጥንቃቄ ማድረግ እንዳለበትም ሚኒስትሯ አሳስበዋል። የክልሉ ጤና ቢሮ ኃላፊ ዶክተር መልካሙ ሀብቴ በበኩላቸው የተቀዛቀዘውን የኮሮና ቫይረስ ወረርሽኝን የመከላከል ስራና የጤና መድን ተደራሽነትን ለማረጋገጥ ከጥር 1 እስከ ጥር 30 ቀን 2013 ዓ.ም የአንድ ወር የንቅናቄ ዘመቻ በአማራ ክልል እንደሚካሄድ ተናግረዋል። የክልሉ ርዕሰ መስተዳደር አቶ አገኘሁ ተሻገር በበኩላቸው ህብረተሰቡ በሰላም ማስከበር ያደረገውን የተቀናጀ ስራ የኮሮና ቫይረስን በመከላከልና የጤና መድን ተደራሽነትን በማረጋገጥ ሊደግመው እንደሚገባ ገልጸዋል። የክልሉ መንግስት ከዚህ በፊት ሲያደርገው እንደነበረው ሁሉ አሁንም የኮሮና ቫይረስን የመከላከልና የጤና መድን ተደራሽነትን የማረጋገጥ ስራ አጠናክሮ እንደሚቀጥልም መናገራቸውን የዘገበው ፋና ብሮድካስት ኮርፖሬት ነው።
በጠቅላይ ሚኒስትሩ የተቋቋመ ግብረ ኃይል የመተከል ዞን የጸጥታ ማስከበር ስራን ተረክቧል። ግብረ ኃይሉም ከፍተኛ የመንግስት የስራ ኃላፊዎችና የመከላከያ ሰራዊት አመራሮችም የተካተቱበት እንደሆነ ታውቋል። የንጹሐንን ሕይወት በማጥፋትም የተሳተፉ ተጠርጣሪዎችም የማደን ስራ መቀጠሉም ሌተናል ጀነራል አስራት ደኔሮ ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተቋቋመው ግብረ ኃይልም የመተከል ዞንን የጸጥታ ማስከበር ስራ መረከቡን ሌተናል ጀነራሉ ናቸው የተናገሩት። በጠቅላይ ሚኒስትሩ የተቋቋመውና ከፍተኛ የመንግስት የስራ ኃላፊዎችና የመከላከያ ሰራዊት አመራሮች የተካተቱበት ግብረ ኃይልም በዞኑ የህግ የበላይነትን የማረጋገጥ ስራውን ሙሉ በሙሉ ጀምሯል። የጸጥታ ኃይሉን የሚመሩት ሌተናል ጀነራል አስራት ደኔሮ እንደገለጹት ከሆነ ደግሞ የንጹሐንን ሕይወት በማጥፋት ወንጀል የተሳተፉ ተጠርጣሪዎችን የማደን ስራ ቀጥሏል። በወንጀሉ የተሳተፉ ተጠርጣሪዎች በአጭር ጊዜ የህግ ተጠያቂ ይሆናሉ ሲሉም ተናግረዋል። ችግሩን ከመከሰቱ ለመፍታትም በአሁኑ ወቅትም በየደረጃው ከሚገኙ የማህበረሰብ አባላትና አመራሮች ጋር ውይይት እየተካሄደ ሲሆንም ወንጀለኞችን በመለየትም ለህግ የማቅረቡ ስራም እንደሚቀጥልም ተናግረዋል። ከዚህ ጎን ለጎንም የተፈናቀሉትን መልሶ የማቋቋምና የህዝቡን የዕለት ተዕለት ኑሮ ቀድሞ ወደ ነበረበት የመመለስ ስራ እንደሚሰራም መግለጻቸውም ኤዚያ ዘግቧል። ሌላው በዝርዝር የተመለከትነው ጉዳያችን ችሎት ይሆናል። ፍርድ ቤቱም የእነ ብርጋዴር ጄኔራል አብርሃ መውጫን ጨምሮ የአምስት መኮንኖች ጉዳይ ተመላክቷል። ፈቲያ አንዋር ደግሞ ተጨማሪውን ታቀርበዋለች።
ተጠርጣሪዎቹ ብርጋዴር ጄኔራል አብርሃም መውጫ፣ ኮሎኔል ገብረ ህይወት ደስታ፣ ኮሎኔል ዮሐንስ በቀለና ኮሎኔል ዘነበ ታመነና ሻለቃ ገብረ እግዚአብሔር ግርማይ ናቸው። የፌዴራል ፖሊስ ኮሚሽን መርማሪ ፖሊስ ከዚህ በፊት በተሰጠው ተጨማሪ ቀናት ውስጥ በተጠረጠሩት ህገ መንግስቱንና ህገ መንግስታዊ ስርዓቱን በኃይል ለመናድ ሙከራ ወንጀል የሰራው የምርመራ ስራ ለፍርድ ቤቱ አብራርቷል። በዚህም በርካታ የምርመራ ስራ ማከናወኑን ነው መርማሪው ፖሊስ የገለጸው። ተጠርጣሪዎቹ ከጸረ ሰላም ኃይሎች ጋር ሚስጥራዊ ግንኙነት በማድረግ በጋራ በመደራጀት በሰሜን እዝ ጥቃት ለመፈጸም ሲሰሩ እንደነበር በቴክኒክና በሰበሰብኩት የሰው ማስረጃ ማረጋገጥ ችያለሁ ሲል አብራርቷል። በተለይም አንደኛ ተጠርጣሪ ብርጋዴር ጄኔራል አብርሃም መውጫ ከአራቱ ተጠርጣሪዎች ጋር በጋራ ሰሜን እዝ ጥቃት እንዲፈጽም ሲንቀሳቀስ እንደነበር አረጋግጫለሁ ያለ ሲሆን፣ ሁለተኛ ተጠርጣሪ ኮሎኔል ገብረ ህይወት ደስታ የሰሜን እዝ ሬዲዮ ኔትወርክን በማቋረጥ እዙ እንዲመታ ማድረጋቸውን በስድስት ሰው የምስክሮች አረጋግጫለሁ ሲል ተናግሯል። በተራ ቁጥር 3 ላይ የተጠቀሱት ኮሎኔል ዮሐንስ በቀለ በተመለከተ መርማሪ ፖሊስ በተሰጣቸው ተልዕኮ የሰሜን እዝ እንዲመታ ማድረጋቸውን በስምንት የሰው ምስክር አረጋግጫለሁ ብሏል። በተራ ቁጥር 4 ላይ የተጠቀሱት ኮሎኔል ዘነበ ታመነን በተመለከተ መርማሪ ፖሊስ የሰሜን እዝ ኔትወርክን በማቋረጥ እዙ እንዲመጣ ማድረጋቸውን በአምስት የሰውና በቴክኒክ ማስረጃ አረጋግጫለሁ ነው ያለው ፖሊስ። ይኸው ተጠርጣሪ ስልጣኑን ተገን በማድረግም ወታደሮች ትግራይ ሄደው በድብቅ አሰልጥነው እንዲመጡ ከመንግስት በጀት አበል እየከፈለ እንደነበርም ባደረግኩት ምርመራ መረጃ አግኝቻለሁ። በተራ ቁጥር 6 ላይ የተጠቀሱ ሻለቃ ገብረ እግዚአብሔርን በተመለከተ በተመሳሳይ ተግባር ተሳትፎ እንደነበር በአራት የሰው ምስክርና በቴክኒክ ማስረጃ አረጋግጫለሁ ሲል ለችሎቱ አብራርቷል። በተጨማሪም ከተጠርጣሪው መኖሪያ ቤት በፍርድ ቤት በተደረገ ብርበራ አንድ ክላሽ መሳሪያ ከ88 ጥይቶች ጋርና ሽጉጥ ከ8 ጥይት መገኘቱን የገለጸው የመርማሪ ፖሊስ ከጀመርኩት ሰፊ ምርመራ አንጻር የወንጀሉን ውስብስብነትና ስፋት ከግምት ውስጥ ገብቶ ለተጨማሪ ምርመራ ተጨማሪ 14 ቀን ይሰጠኝ ሲል ጠይቋል። ተጠርጣሪዎቹ ከወንጀሉ ጋር ግንኙነት እንደሌላቸው በማስረዳት ተደጋጋሚ ለምርመራ በሚል ተጨማሪ ጊዜ መጠየቁ አግባብ አይደለም ሲሉ ተቃውሞ ተከራክረዋል። ፍርድ ቤቱን በዋስ እንዲለቀቅላቸው ጠይቀዋል። የሁለቱን ክርክር ያደመጠው የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ፖሊስ በርካታ ምርመራ ማድረጉን የሚያመላክቱ ማስረጃዎች መሰብሰባቸውን ገልጾ ለተጨማሪ ምርመራ 14 ተጨማሪ ቀናት ፈቅዷል። ይህ በእንዲህ እንዳለ ጠዋት በነበረው ችሎት በእነ ኮሎኔል ፍስሐ በየነ መዝገብ አምስት መኮንኖችን ጉዳያቸው ታይቷል። ተጠርጣሪዎቹ ኮሎኔል ፍስሐ በየነ፣ ኮሎኔል ኃይላይ መዝገቡ፣ ሌተናል ኮሎኔል ሙዜ ተሰሜ፣ ኮሎኔል ሰመረ በርሄና ሌተናል ኮሎኔል ባራኪ ጡማሎ ናቸው። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው ጉዳያቸው የታዩት ተጠርጣሪዎቹ በስራ ላይ በነበሩበት ጊዜ ህወሓትና ኦነግ ሸኔ ከተባሉ ተጠርጣሪዎቹ በስራ ላይ በነበሩበት ጊዜ ህወሓትና ኦነግ ሸኔ ከተባሉ ጸረ ሰላም ኃይሎች ጋር በመቀናጀት በአዲስ አበባ በተለያዩ አካባቢዎች ህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል የመናድ ሙከራና በሀገር ክህደት ወንጀል ተጠርጥረው ምርመራ እየተከናወነባቸው እንደሚገኙ ይታወቃል። መርማሪ ፖሊስ ከዚህ በፊት በተሰጠው ተጨማሪ ጊዜ የሰራውን ምርመራ ስራ ለችሎቱ አብራርቷል። በዚህም ስልጣናቸውን ተገን በማድረግ በመንግስት በጀት ህወሓት ለዚህ ወንጀል የመለመላቸው ወታደሮች ትግራይ ክልል ሄደው በድብቅ ማሰልጠናቸውን ማስረጃ ማቅረቡን ፖሊስ አስታውቆ ነበር። ይህንን ማስረጃ ለማጠናከር የምርመራ ቡድን ወደ መቀሌ እንደላከና የስልክ ልውውጦች እንዲላክለት ለብሔራዊ መረጃና ደህንነት አገልግሎት ደብዳቤ ተልኮ ምላሽ እየተጠባበቀ እንደሆነ ለችሎቱ አስረድቷል። ትላንት በመንግስት ጠበቃ ተወክለው የነበሩት አንደኛ ተጠርጣሪ ኮሎኔል ፍስሐ በየነና ሶስተኛ ተጠርጣሪ ሌተናል ኮሎኔል ሙዜ ተሰሜ በጠበቃቸው አማካኝነት ወንጀሉን ስለመፈጸማቸው በቂ ማስረጃ መርማሪ ፖሊስ ባለመቅረቡ በዋስ እንዲለቀቁ ፍርድ ቤቱን ጠይቀዋል። በተለይም ሶስቱ ተጠርጣሪዎች በመንግስትና በፍርድ ቤቱ ስለተደረገላቸው ድጋፍ ምስጋናም አቅርበዋል። ሌሎች ተጠርጣሪዎች በብሔራቸው ምክንያት ነው የታሰርነው ሲሉ ላቀረቡት መቃወሚያ ፖሊስ ማንም በብሔሩ የታሰረ የለም፣ በወንጀል ተሳትፎ ማንኛውም ሰው በወንጀል ከተጠረጠረ ይታሰራል ሲል ምላሽ ሰጥቷል። ችሎቱ መዝገቡን መርምሮ መርማሪ ፖሊስ ከጠየቀው የ14 ቀን የጊዜ ቀጠሮ 12ቱን ቀን ፈቅዷል።
በኢትዮጵያ ባለፉት 30 ቀናት ውስጥ ከ200 በላይ ሰዎች በኮሮና ቫይረስ ሕይወታቸው እንዳለፈ ተነግሯል። በህዳር 19 እስከ ታህሳስ 19 ቀን ባሉት 30 ቀናት ውስጥም በኢትዮጵያ በኮሮና ቫይረስ ምክንያት 203 ያህል ዜጎች ሕይወታቸው አልፏል። እንደዚሁም ባለፉት 30 ቀናት ብቻም 12802 ሰዎች ደግሞ በኮሮና ቫይረስ መያዛቸውን የህብረተሰብ ጤና ኢንስቲትዩት ዕለታዊ መረጃ ያስረዳል። በዚህም የኢትዮጵያ የበሽታው ስርጭት በከፍተኛ ሁኔታ እየጨመረ መምጣቱን ነው ቁጥራዊ መረጃው የሚያሳየው። ልክ እንደ ተጠቂዎች ቁጥርም በሀገራችን የሟቾች ቁጥርም በየቀኑ እየጨመረም ይገኛል። እንደ ወርልዶ ሜትር መረጃ ከሆነ ደግሞ እስካሁን ድረስም በኢትዮጵያ 122864 ዜጎች በቫይረሱ ሲያዙም 1909 ሰዎች ደግሞ በቫይረሱ ምክንያት ህይወታቸው እንዳለፈ የሚጠቁም ነው። እስካሁን ድረስም ከ109,000 በላይ ሰዎች ደግሞ ከበሽታው አገግመዋል።
በዚህም ኢትዮጵያ ከዓለም በተጠቂ ቁጥርም 68ኛ ደረጃ ላይ ስትቀመጥም ከአፍሪካ ደግሞ አምስተኛ ደረጃ ላይ ተቀምጣለች። በዓለም አቀፍ ደረጃ እስካሁንም ድረስም ከ81 ሚሊዮን በላይ ዜጎች በኮሮና ቫይረስ ሲያዙ 1.7 ሚሊዮን ዜጎች ደግሞ ሕይወታቸው አልፏል። እንደዚሁም ከ57 ሚሊዮን በላይ ሰዎች ደግሞ ከበሽታው ማገገምም ችለዋል። የትግራይ ክልል ቀውስና የህዳሴ ግድብ የውሃ ሙሊትን ጨምሮ በየዓመቱ በርካታ ሁነቶችን ተስተናግደዋል። ዳኛቸው ኃይለማርያም ተጨማሪ አለው።
የተጠናቀቀው የፈረንጆች 2020 ዓመተ ምህረት በኢትዮጵያ የተለያዩ ሁነቶች ተስተውለዋል። በሀገሪቱ ከተከሰቱ አበይት ሁነቶች ደግሞ የህዳሴ ግድብ የውሃ ሙሌት፣ በትግራይ ክልል የተካሄደውና እየተካሄደ ያለው ህግ የማስከበር ዘመቻ፣ የንጹሐን ግድያና መፈናቀልና ሌሎች ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ትርጉም ያላቸው ክስተቶች አልፈዋል። እነዚህ ክስተቶች በአዎንታዊነትም በአሉታዊነትም ቢነሱም ብዙዎቹ ግን ሀገሪቷን ዋጋ አስከፍለዋል፣ በማስከፈል ላይም ናቸው። በዓመቱ ውስጥ የተከሰቱ ዋና ዋና ፖለቲካዊ ክስተቶችን በአጭሩ ተመልክተናል። የህዳሴ ግድብ የውሃ ሙሌት ኢትዮጵያ በአባይ ወንዝ ላይ የገነባች ያለው ታላቁ የህዳሴ ግድብ ግንባታው ከተጀመረበት ጊዜ ጀምሮ ላለፉት ዓመታት በኢትዮጵያ፣ ግብፅና ሱዳን መካከል ድርድሮች ሲደረጉ ቆይተዋል። በተለየ ሁኔታ የሶስትዮሽ ድርድሩ ባለፈው ዓመት ጠንከር ብሎ ተስተውሎ ነበር። የዚህ ምክንያቱ አሜሪካና የዓለም ባንክ በድርድሩ ውስጥ በአሸማጋይነት መግባታቸው ሲሆን ወደ ኋላ ላይ ግን ጉዳዩን የአፍሪካ ህብረት እየተመለከተው ነው። ሐምሌ 15 ቀን 2012 ዓ.ም የመጀመሪያ ዙር የውሃ ሙሌት መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጻቸው የሚታወስ ሲሆን ዓለም አቀፉ ማህበረሰብም የመነጋገሪያ አጀንዳ አድርጎት ቆይቷል። በክረምቱ ኢትዮጵያ በግድቡ 4.9 ሚሊዮን ኪዩብ ሜትር ውሃ መያዟን አስታውቃለች። ኢትዮጵያ የመጀመሪያ ዙር የውሃ ሙሌት ብትጀምርም ግብፅና ሱዳን እንደፈሩት ጉልህ ጉዳት አለመድረሱን መረጋገጡን ገልጻለች። የግድቡ የመጀመሪያ ዙር የውሃ ሙሌት መከናወኑ ለኢትዮጵያውያን ትልቅ ብስራት ነው። የምርጫ መራዘምና የትግራይ ክልላዊ ምርጫ። የኮሮና ቫይረስ በኢትዮጵያ በ2012 ሊደረግ የነበረውን ሀገር አቀፍ ምርጫ እንዲራዘም አድርጓል። ነሐሴ 23 ቀን 2012 ዓ.ም ሊደረግ ቀነ ቀጠሮ ተይዞለት የነበረው ምርጫ በኮሮና ቫይረስ መስፋፋት ምክንያት በፌዴሬሽን ምክር ቤት አማካኝነት እንዲራዘም ተወስኗል። ምርጫው በ2012 መካሄድ አለበት የሚል ሐሳብ የነበረው ህወሓት በውሳኔው ከፍተኛ ተቃውሞ አቅርቦ ነበር። በዚህም መሰረት በትግራይ ክልል ምርጫ አድርጋለሁ የሚል መግለጫ መስጠቱና በክልሉ ምርጫ ኮሚሽን እንዲቋቋም ማድረጉ ይታወሳል። ከምርጫው ጋር በተያያዘም የተፈጠረው አለመግባባት ተካሮ የትግራይ ክልል በተናጠል ምርጫ ለማድረግ ዝግጅቱን አጠናቆ ጳጉሜ 4 ቀን 2012 ዓመተ ምህረት ክልላዊ ምርጫ አድርጓል። የትግራይ ምርጫ ከመካሄዱ ከ4 ቀን በፊት የፌዴሬሽን ምክር ቤት ባደረገው አስቸኳይ ስብሰባ በክልሉ የሚደረገው ምርጫ ህገ መንግስቱን የሚጻረር መሆኑን በመግለጽ ምርጫው ቢደረግም በህገ መንግስቱ አንቀጽ ህዝባር 1 መሰረት እንዳልተደረገ እንደሚቆጠርና ተቀባይነት እንደማይኖረው ውሳኔ አሳልፈዋል። በምርጫው ምክንያት የትግራይ ክልልና የፌዴራሉ መንግስት ፍጥጫ ይበልጥ እየተካረረ መምጣቱ የሀገሪቱን ፖለቲካዊ መጻኢ ዕድል ፈንታ ለብዙ ትንታኔዎች አጋልጧል። ነገሮች ወደ መጨረሻው ጫፍ ደርሶ ጥቅምት 24 ቀን 2013 ዓ.ም በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መሰንዘሩን የፌዴራል መንግስት ይፋ አድርጓል። የህግ ማስከበር ዘመቻ በትግራይ ክልል ጠቅላይ ሚኒስትር ዶክተር አብይ አህመድ ህወሓት በትግራይ ክልል በሚገኘው የሰሜን እዝ ላይ ጥቅምት 24 ቀን 2013 ምሽት ላይ ጥቃት መፈጸሙን ገልጸው በትግራይ ክልል ህግ የማስከበር ዘመቻ እንዲጀመር ትዕዛዝ መስጠታቸውን በውድቀት ሌሊት አስታውቀዋል። በሶስት ምዕራፎች ተከፍሎ በተካሄደው ዘመቻ የሀገር መከላከያ ሰራዊት ህዳር 19 ቀን 2013 ዓ.ም መቀሌን መቆጣጠሩም ተሰምቷል። በዚህ የህግ ማስከበር ስራ በቀጣይነት በህግ የሚፈለጉ የህወሓት አመራሮችና ከመከላከያ የከዱ አባላትና አመራሮችን የመያዝ ስራ እየተሰራ እንደሆነም ተገልጿል። እስካሁንም የቀድሞ የክልሉ ምክትል ርዕሰ መስተዳድር አምባሳደር አዲስ ዓለም በሌማ፣ የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂምና በሰሜን እዝ ጥቃት እንዲሰነዝር አድርጓል የተባሉ የመከላከያ ሰራዊት አመራሮች መያዛቸውም ይታወሳል። የሀገር መከላከያ ሚኒስቴር የህወሓት አመራሮች ያሉበትን ቦታ ለጠቆመ ግለሰብ 10 ሚሊዮን ብር እንደሚሸልምም ተገልጿል። በህግ ማስከበር ዘመቻው ከ50 ሺህ በላይ ዜጎች ወደ ሱዳን የተሰደዱ ሲሆን ሌሎች በርካታ ሰዎች በሀገር ውስጥ ተፈናቅለዋል። ዓለም አቀፉ ማህበረሰብ በትግራይ በተካሄደው የህግ ማስከበር ስራ በተመለከተ የተለያዩ አስተያየቶችን ሰጥቷል። በአንድ ወገን ድርድር ይደረግ ያሉ ሲኖሩ፣ በሌላው በኩል ደግሞ የሉዓላዊነትና ግዛታዊ አንድነትን የማስጠበቅ ዘመቻ ነው፣ ቶሎ መጠናቀቅ አለበት የሚሉ ተስተውሏል። የህግ ማስከበር ስራው ከተጀመረ 5 ሳምንታትም ተቆጥሯል። የአፍሪካ ህብረትና የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ኢትዮጵያ ላከናወነችው የህግ ዘመቻ እውቅና መስጠታቸው ይታወሳል። የአርቲስት ሃጫሉ ሁንዴሳ ግድያና መዘዙ በአውሮፓውያኑ 2020 ኢትዮጵያ ካስተናገደቻቸው አሳዛኝ ክስተቶች ባለፈው ሰኔ ወር የተፈጠረው የአርቲስት ሃጫሉ ሁንዴሳ ግድያና ይህን ተከትሎ በአዲስ አበባ ከተማና በኦሮሚያ ክልል የተፈጸመ የበርካታ ንጹሐን ሰዎች መገደል አንዱ ነው። ሰኔ 22 ቀን 2012 አዲስ አበባ ገላን አካባቢ ምሽት 3 ሰዓት ገደማ በግል ተሽከርካሪ ውስጥ እያለ በተተኮሰ ጥይት ነበር ዝነኛው አርቲስት ሃጫሉ ሁንዴሳ የተገደለው። የአርቲስቱ ሞት በብዙ የኦሮሚያ ክልል አካባቢዎች ቁጣን ቀስቅሶ በርካታ ንጹሐን ዜጎች ያለ ኃጢአታቸው እንዲገደሉ ምክንያት ሆኗል። በተለይም በምዕራብ አርሲ፣ በሐረርጌና በአዲስ አበባ በተፈጸመው ጥቃት ቢያንስ 229 ሰዎች መሞታቸውን መንግስት መግለጹም ይታወሳል። በርካታ የንግድና የመኖሪያ ቤቶች፣ ተሽከርካሪዎችና የተለያዩ ንብረቶች ሙሉ በሙሉና በከፊል ወድመዋል። የሃጫሉን ግድያ ተከትሎ በኦሮሚያ ክልልና በአዲስ አበባ ሁከት ከተፈጠረው እልቂት ጋር በተያያዘ የተጠረጠሩ በርካታ ፖለቲከኞችና የሚዲያ ሰዎችን ጨምሮ በሺዎች የሚቆጠሩ ሰዎች በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ ይገኛል። ይህ ክስተት በኢትዮጵያ የኢንተርኔት አገልግሎት ተቋርጦ እንዲቆይ ምክንያትም ሆኗል። የብሮድባንድ ኢንተርኔት አገልግሎት ለ15 ቀናት፣ የሞባይል ደግሞ ለ23 ቀናት ተዘግተው ከቆዩ በኋላም ነው የተለቀቁት። በተለያዩ የሀገሪቱ ክፍሎች የንጹሐን ግድያዎች በተጠናቀቀው በአውሮፓውያኑ 2020 በኢትዮጵያ የተለያዩ አካባቢዎች በእርስ በርስ ግጭትና በጅምላ ጭፍጨፋ በርካታ ንጹሐን ሕይወታቸውን አጥተዋል። የኢትዮጵያ ሰብአዊ መብት ኮሚሽን መረጃ እንደሚያመለክተው በማይካድራ ሳምሪ በተባሉ ወጣቶች ቡድንና በትግራይ ክልል የጸጥታ ኃይሎች ቅንጅት የተፈጸመው ማንነትን መሰረት ያደረገ ጭፍጨፋ ሀገሪቱ ካስተናገደቻቸው የንጹሐን ግድያዎች ወደር የማይገኝለት ነው። መከላከያ ሰራዊት በክልሉ ባከናወነው የሕግ ማስከበር እርምጃ ማይካድራን ከተቆጣጠረ በኋላ ከ700 በላይ ንጹሐን ሰዎች በማንነታቸው ብቻ በአሰቃቂ መንገድ ተገድለው መገኘታቸው ይታወቃል። የተለያዩ የጅምላ መቃብሮች መገኘታቸው ደግሞ የሟቾቹን ቁጥር ከሚጠበቀው በላይ ከፍ ሊያደርገው እንደሚችልም ተሰግቷል። በቤኒሻንጉል ጉሙዝ ክልል መተከል ዞን የተለያዩ ቦታዎች ላይ ማንነትን መሰረት ያደረጉ ጥቃቶች በተደጋጋሚ ተፈጽመዋል፣ እየተፈጸመም ይገኛል። በዚህም ጥቃት በርካታ ንጹሐን ሕይወታቸውን ሲያጡ ብዙዎች ቆስለዋል። በአስር ሺዎች የሚቆጠሩ ደግሞ ከቤት ንብረታቸው ተፈናቅሏል። የብዙዎቹ ቤት የተቃጠለ ሲሆን ሰብሎቻቸውን በእሳት ጋይተዋል። ታህሳስ 13 ብቻ በቡለን ወረዳ በጉጂ ቀበሌ በጉሙዝ ሽፍታዎች የተገደሉ ንጹሐን ቁጥር 270 መድረሱን ኢሰማኮ ይፋ አድርጓል። በወለጋ የተለያዩ አካባቢዎችም የብዙዎች ሕይወት በማንነታቸው ብቻ ተቀጭቷል። ምዕራብ ወለጋ ጉሊሶ ወረዳ የኦነግ ሸኔ ታጣቂዎች ለስብሰባ ተብለው የተጠሩ ንጹሐን በጅምላ የጨፈጨፉበት አጋጣሚም የቅርብ ጊዜ ትውስታችን ነው።
ኮሚሽኑ በደቡብ ክልል ሰገን አካባቢም በተፈጠሩ ግጭቶች 66 ሰዎች ለሞት መዳረጋቸውን አስታውቋል። የንጹሐን ሞት ለወሬ እስኪሰለች በተፈጸመበት 2020 በደቡብ ክልል ጉራ ፈርዳ፣ በምዕራብ ጉጂ፣ በአፋርና ሶማሌ አዋሳኝ አካባቢዎች እንዲሁም በሌሎች የተለያዩ ስፍራዎችም ብዙዎች በግፍ ሕይወታቸውን አጥተዋል። የኢትዮ ሱዳን የድንበር ውዝግብ ለረጅም ዓመታት በኢትዮጵያና ሱዳን መካከል የነበረው የድንበር ውዝግብ ካለፈው ወር ጀምሮ ከፍተኛ ውጥረት ላይ ደርሷል። የኢትዮጵያ መንግስት በትግራይ ክልል የሕግ ማስከበር ስራ ከጀመረ ከ6 ቀናት በኋላ የሱዳን ጦር በኢትዮጵያ ላይ በከባድ መሳሪያ በመታጀብ ወረራ መፈጸሙን ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገልጸዋል። ሱዳን በበኩሏ ምንም እንኳን የኢትዮጵያ ሚሊሻዎች ጥቃት ፈጽሞብኛል ብትልም በኢትዮጵያ ተይዞብኛል ያለችውን ሰፊ ቦታ በኃይል መቆጣጠሯን አስታውቃለች። ሁለቱ ሀገራት የድንበር ጉዳዮችን በውይይት ለመፍታት ጥረት ቢያደርጉም እስካሁን ተጨባጭ ውጤት አላመጡም። በአሁኑ ወቅት ሱዳን ከፍተኛ ጦሯን ድንበር ላይ ማስፈሯን ተከትሎ ሁለቱ ሀገራት ላለፉት 25 ዓመታት ከነበረው በላይ ውጥረት ውስጥ ገብተዋል። የሲዳማ ህዝበ ውሳኔ የተጠናቀቀው የአውሮፓውያኑ 2020 በኢትዮጵያ ታሪክ ለመጀመሪያ ጊዜ በፌዴራል ስርዓት ውስጥ ህገ መንግስቱ በሚፈቅደው መሰረት በህዝበ ውሳኔ አዲስ ክልል የተመሰረተበት ዓመትም ነበር። የኢትዮጵያ ብሔራዊ ምርጫ ቦርድ የሲዳማ ህዝበ ውሳኔን በህዳር 2019 አስፈጽሞ በዚያው ወር የመጀመሪያው ደረጃ ውጤት ያሳወቀ ሲሆን የመጨረሻ ውጤቱን ደግሞ ህዳር 24 ቀን 2012 ዓ.ም በአውሮፓውያኑ ታህሳስ 2019 አሳውቋል። በዚህ መሰረት ሲዳማ በህዝበ ውሳኔው ድምፅ ከሰጡ መራጮች ከ98% በላይ የሚሆኑ ሲዳማ ክልል እንዲሆን ድምፅ ሰጥተዋል። በአምስተኛ ዙር አምስተኛው ዓመት የስራ ዘመን ሁለተኛ አስቸኳይ ጉባኤ የደቡብ ክልል ምክር ቤት ለአዲሱ የሲዳማ ክልል ስልጣን አስረክቧል። ከደቡብ ክልል ጋር የመለየት ሂደቶች አጠናቆ ሰኔ 2020 ስልጣን የተረከበው የሲዳማ ክልል ሐምሌ 4 2020 በይፋ ክልል ሆኖ ተመስርቷል።
በደቡብ ዳርፉር በጎሳ ግጭት 15 ሰዎች መገደላቸው ተሰምቷል። በዳርፉር የሚገኘው የተመድና የአፍሪካ ህብረት የሰላም አስከባሪ ኃይል ከቀናት በኋላ እንዲወጣም ተወስኗል። ሱዳን በስፍራው ወታደሮቿን አሰማርታለች። በደቡብ ዳርፉር በተከሰተ የጎሳ ግጭትም 15 ሰዎች ህይወታቸውን ማለፉን ትናንት እሁድም ዕለት የገለጹትም አንድ የሱዳን ባለስልጣን መንግስትም በስፍራው ተጨማሪ ኃይል ማሰማራቱም አስታውቀዋል። የሱዳን የዜና ወኪል የደቡብ ዳርፉር ገዢ ሙሳ ማህዲን ጠቅሶም እንደዘገበው ከሆነ ደግሞ ካርቱም በግዛቱ በርካታ ወታደሮችን ለማሰማራትም ተዘጋጅታለች። አካባቢው እንደ አውሮፓውያን አቆጣጠር ከ2003 ጀምሮ ለበርካታ ጊዜያትም መራር ግጭት ሲያስተናግድ የቆየ በምዕራብ ሱዳን የሚገኘው የዳርፉር ግዛት አካል ነው። በቻይና ውሃን ከተማ የኮሮና ቫይረስ ወረርሽኝ መቀስቀሱን የዘገበችው ጋዜጠኛ የ4 ዓመት እስራት ተፈርዶባታል። የቻይና ዜግነት ያላት ጋዜጠኛ የኮቪድ-19 ወረርሽኝ በተከሰተበት ወቅትም ከውሃን ከተማ የቀጥታ ስርጭት ዘገባዋን በማቅረብም የተያዘች ሲሆንም በትላንትናው ዕለትም የ4 ዓመት እስራት ተፈርዶባታል። የቀድሞ የሕግ ባለሙያ የሆነችው ዣንግ ዣን በተከሰተው ወረርሽኝ ዙሪያም ሪፖርት በማድረጓ ችግርን በማነሳሳት ልትከሰስ ችላለች። የቀጥታ ዘገባዋና ጽሑፏ በየካቲት ወር በማህበራዊ ሚዲያ ላይ በሰፊው ተሰራጭተዋል ተብሏል። ወረርሽኙም አስመልክቶ መንግስት የሰጠው ምላሽ ላይ የሰነዘረችውን ትችትም ለየቻይና መንግስትም ባለስልጣናትም ትኩረት በማግኘትም ለእስር ዳርጓታል ወይም ደግሞ ቆይቷል። የ37 ዓመቷ ዣንግ እንደ ጠበቃዋም አስተያየት ከሆነ ደግሞ በሰኔ ወርም የረሃብ አድማ የጀመረች ሲሆንም በጤንነቷ ላይ ስጋት እንዳላቸውና በአፍንጫ ቧንቧም በኩል ደግሞ እንደምትመገብ መደረጉም ተናግረዋል። ከባድ ፍርድ ከተበየነብኝ ምግብ እስከ መጨረሻው እምቢ ማለቱን በመቀጠል በእስር ቤት ውስጥም እንደምትሞትም አሳስባለች ሲልም ጠበቃዋ ተናግሯል። ሌላው በዝርዝር የተመለከትነው ከውጭ ያገኘነው ጉዳያችን ደግሞ ጆ ባይደን ትራምፕ በአሜሪካ የደህንነት ኤጀንሲዎች ላይ ከፍ ያለ ጉዳት አድርሷል ብለዋል። ፈቲያ አንዋር ተጨማሪ አላት።
ተሰናባቹ ፕሬዝዳንት ዶናልድ ትራምፕ ለአሜሪካ ደህንነት ቁልፍ የሆኑ የጸጥታ ተቋሞች ላይ ከፍተኛ ጉዳት እንዳደረሱ ጆ ባይደን ተናገሩ። ተመራጩ ፕሬዝዳንት ጆ ባይደን የትራምፕ አስተዳደር የደህንነት መዋቅሩ ላይ ከፍተኛ ጉዳት እንዳስከተለም ገልጸዋል። የስልጣን ሽግግር እየተደረገ ባለበት በዚህ ወቅት የባይደን ቡድን ከመከላከያና ከሌሎችም ተቋሞች አስፈላጊውን መረጃ አለመገኘቱንም አክለው፣ ባይደን ጥር 20 በይፋ ስልጣን የሚረከቡ ቢሆንም ትራምፕ የምርጫውን ውጤት ስላልተቀበሉ ባይደን ከደህንነት ቢሮ ጋር እንዳይገናኙ አሰናክለዋል። ባይደን ስለ ትራምፕ ያደረጉትን ንግግር ተከትሎ የአገሪቱ ተጠባባቂ የመከላከያ ጸሐፊ ክሪስቶፈር ሚለር ሽግግሩን ለመደገፍ የተቻለንን እየጣርን ነው ብለዋል። ከ400 በላይ ባለስልጣኖች ጋር 164 ቃለ መጠይቅ ተደርጎ ከ5000 ገጽ በላይ መረጃ እንደተገኘም ገልጸዋል። ይህም ባይደን ከተጠየቁት በላይ እንደሆነም አክለዋል። የፔንታጎን ቃል አቀባይም ድርጅቱ ለባይደን ግልጽ ነው ሲሉም ተናግረዋል። ባይደን እንደሚሉት ቡድናቸው ከመከላከያው አስተዳደራዊና ከበጀት ጋር በተያያዙ ጉዳዮች መረጃ ማግኘት አልተቻለም። ተሰናባቹ አስተዳደር በደህንነት ጉዳዮች ላይ የምንፈልገውን መረጃ እየሰጠንም አይደለም። ይህ ኃላፊነት በአግባቡ አለመወጣት ነው ብለዋል። አስተዳደራቸው አሜሪካ በመላው ዓለም ስላላት ስምሪት መረጃ እንደሚፈልግም ባይደን አክለዋል። ለደህንነታችን ቁልፍ የሆኑ ተቋሞች በከፍተኛ ሁኔታ ላሽቀዋል። በግል ጉዳይ፣ በአቅም ማነስና ሞራል በማጣት ይፈተናሉ። የፖሊሲ ጉዳይ ችላ ተብሏል በማለት ንግግር አድርገዋል። ትራምፕ ከምርጫው በኋላ የደህንነት አመራር የነበሩት ማርክ ኤስፔርን ከስልጣናቸውም አንስተዋል። ትራምፕ የጸረ ዘረኝነት ሰላማዊ ሰልፍ ላይ መከላከያ ለማሰማራት ማቀዳቸውን በመቃወማቸው ነው አመራሩ ከኃላፊነት የተወገዱት። ትራምፕ በደህንነት ቢሮ ለሳቸው ታማኝ የሆኑ ሰዎችን መቅጠራቸውን የፖለቲካ ተቀናቃኞቻቸው ሲተቹ ነበር። የትራምፕ እርምጃ አመራሮቹን ከስልጣን ከመውረዱ በፊት ቀውስ ለመፍጠር የተቃጣ እንደሆነም ሰግተዋል።
የሰሜን ጦር ቃል ኪዳን ድርጅት በእንግሊዝኛ ምህጻሩ ናቶ የሩሲያ የጦር አውሮፕላኖች በአውሮፓ ሀገሮችም የአየር ክልል የሚያደርጋቸው እንቅስቃሴዎች በዚህ ዓመት ጨምሮ መታየቱም አስታውቋል። ናቶ እንዳለውም በየዓመቱ በአውሮፓ ሰማይ ላይ በስውር እንቅስቃሴ ሲያደርጉ የነበሩ ከ400 በላይ በረራዎች ተለይተዋል። ከነዚህ ውስጥም ከ90% በላይ ወይም ደግሞ 350 በረራዎች የሩሲያ የጦር አውሮፕላን እንቅስቃሴዎች መሆናቸውን ናቶ ከብራስለስ ባወጣው መግለጫ ገልጿል። የሩሲያ የጦር ጄቶች እንቅስቃሴ ከጎርጎሮሲያኑ 2019 ተመሳሳይ ወቅት ጋርም ሲነጻጸር መጠነኛ ጭማሪ ማሳየቱን የአሶሼትድ ፕሬስ ዘገባ ያመላክታል። የጦር አውሮፕላኖችም ወደ አውሮፓ የአየር ክልል ከመግባታቸው በፊትም አስቀድመው አያስታውቁም፣ አሊያም ደግሞ ከአየር ትራፊክ ተቆጣጣሪዎች ጋር ምንም አይነት ግንኙነት የማድረግ ፍላጎት አያሳዩም ሲልም የነቀፈው ናቶ ሂደቱን በሰላማዊ የአየር መጓጓዣ ላይ ዕለቱን ተጽዕኖ ማሳደሩም አክሏል። ለዕለቱ ያዝንላችሁ የቢኤስቲ የመረጃ ሰዓታችን ይህንን ይመስላል። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሆንላችሁ።